የምወዳችሁና የማከብራችሁ እናቶቼና አባቶቼ፣ ስሜ አቤል ሰለሞን ይባላል። እጅግ የሚማርክ ፈገግታችሁን ሳትሰስቱ የልጅ ንግግሬን ለማዳመጥ በመፍቀዳችሁ አመሰግናለሁ። ፈገግታችሁ የዛሬዋን ቀኔን በደስታ ይሞላታል። ምንም እንኳን ከኮሌጅ በማዕረግ ዲግሪዬን ብቀበልም ደስታዬን ይበልጥ እጥፍ ድርብ የሚያደርገው ከእናንተ ጋር ማክበሬ ነው። በእናንተ ከእድሜ ባለጸጎች መሃል መቆም ማለት በድል ከተሞላ ታሪክ መሃል እንደመቆም ነው። በፊታችሁ ግንባር ላይ የተሰመረው እያንዳንዱ መስመር ላይ የሀገሬ ታሪክና ወቅት ምንም ችግር ቢያንገላቷችሁ እንኳን አይኖቻችሁ ፈገግታና ትህትናን ያዘንባል። የትኛውንም ያክል ጉልበት ቢያጥራችሁ እጆቻችሁ ግን በረከትንና ፈውስን ያፈልቃሉ። ግማሾቻችሁ በጦርነት ጀብድ የሰራችሁ ናችሁ። ግማሾቻችሁ ደግሞ ለጀግኖች ሀበሾች ስንቅ ያቀበላችሁ ደጀን ገብሬዎች ናችሁ። ቀን ተሌት ለሀገር ሰላም ተንበርክካችሁ የጸለያችሁ ጻድቃንም እዚሁ አላችሁ። እኔ የቆምኩት እናንተ በሰጣችሁኝ መሬት ላይ ነው። የምተነፍሰውም
እንደምን አረፈዳችሁ። ልጄን በደንብ አድርጌ አስተምሬዋለሁ። አድጎም ለዚህ ቁም ነገር በቅቷል። ሁሌም ቢሆን የአባትነት ምኞቴ ልጄ በማዕረግ እንዲመረቅ ብቻ ነበር። ነገር ግን ዛሬ እዚህ በመሃላችሁ ሆኜ አንድ ነገር ተማርኩ። ትክክለኛው ምርቃትና ማዕረግ ማለት ለካ ተምሮ ለወገን መድረስ ነው። እናም እነሆ ዛሬ የልጃችሁን ስጦታ ለወኪላችሁ ላስረክብ።
ቆየሁ። ምን ነው?
አንድ ሰዓት ሙሉ ኮረኮንች ውስጥ ጎልተሽን ቆየው እንዴ? እስቲ አታፍሪም እንዴ?
እና ምን ያስጨዋል ቶማስ? ይቅርታ።
ሆቴል ውስጥ እንኳን ቢሆን እሺ፣ ምን ሌባ ይመስል ጥሻ ጥሻውን ሰው ትቀጥሪያለሽ? ቆይ አንቺ ታፍሪብኛለሽ እንዴ?
ማፈር ምን አመጣው እዚህ ጋር ቶማስ? የአንተ እኮ ንጹህ ወንድሜ ነህ።
የፈራሁት መጣ ወንድሜ።
ከዛ የተለየ ነገር መካከላችን እኔ እስከማውቀው የለም። ሆቴል ምናምን የማልቀጥርም ይሄንኑ ብዬ ነው። እንዲህ አይነት ነገር እንዳታስብ ስለምፈልግ።
አንቺን መውደዴ የማይመስል ሀሳብ የሚሆንብኝ እንዴት ነው?
እኔ እንግዲህ ጥሩ ወንድሜ መሆንክን ነው የማውቀው። አምነኸኝ ለስራዬ ገንዘብ አበደርከኝ። ያግባባንም ይሄው ነው አይደል?
በእኔ ገንዘብ ሀብታም ከሆንሽ በኋላ አልፈልግህም ነው።
ሲጀመር በአንተ ገንዘብ ሀብታም አልሆንኩም። ሲቀጥል ደግሞ ስላበደርከኝ የጭንገረድ ልታደርገኝ ነበር ሀሳብህ።
ስሚ ኤደን፣
ስሜ አትበለኝ። አሁን የመጣሁት እዚህ የምትመጻደቅበትን ገንዘብ ልመልስልህ ነው። እኔ ኤደን አጭበርባሪ አይደለሁም።
ይገባኛል እኮ ኤደን፣ ይኸውልሽ
አይገባህም። ስለ እኔ ብዙ ነገር አይገባህም። ሞክረህም አታውቅም። እንዳንተ አይነት ሀብታም ወንዶች የምታስቡት የገንዘባችሁን ትርፍ ብቻ ነው። በገንዘብህ ዓለምን ልትገዛ ትችላለህ። እኔን ኤደን ግን ፈጽሞ።
የምትወጂኝ መስሎኝ ተጫወትሽብኝ አይደለ? ይሄን ያህል ጊዜ ከአንቺ ጋር ማጥፋቴ
በል አሁን ልሂድ። አመሰግናለሁ።
በቀላሉ ተስፋ ቆርጬ የምተውሽ እንዳይመስልሽ። አውቃታለሁ። እቺ የሴቶች ባህሪ ነች፣ መግደርደር።
አቶ ለማን ጥሪልኝ።
ይቺ የሰው ልጅ ነች? ከሰው ከኢቦላ ከሰይጣን ድብልቅ የተሰራች ፈንጂ ናት።
ፈጣሪ፣ እኔ እንኳን ፈንጂ ፈንዲሻ ሲፈነዳ እፈራለሁ። እሱ በጥበቡ ፈንጂዋን ያምክንልን።
ከመሰል ድርጅቶች ጋር በገበያ ውስጥ እኩል እየተወዳደርን አይደለም። ይሄ ደግሞ የእናንተ ድክመትና እንዝላልነት ነው። በምፈልገው መጠን የማትሰሩ ከሆነ ሁልሽንም ጠራርጌ ነው የማባርሽ። በተለይ አንተ
አቤት።
ከአሁን ሰዓት ጀምሮ ከስራ ተባረሃል።
እንዴ ምን አጠፋሁ? የኔ እመቤት? ኧረ እባክሽን፣ ኧረ እባክዎትን አባሩኝ። የ12 ልጆች አባት ነኝ። ኧረ እባክሽን።
የሚመለከተው ክፍል በአስቸኳይ ማስታወቂያ ያውጣ። ጨርሻለሁ።
እስቲ የሄኒ ማኛን ስልክ ስጠኝ፣ ስራ ካገኘልኝ ልንገረው።
011 22 46 ያዥ።
ሄኒ ማኛ ጤፍ።
Hello።
ይሄማ የማኛው ድምፅ አይደለም።
Hello፣ ማን ልበል? ማንን ፈለጉ?
አንቺ ይሄንን ድምፅሽን ከየት ነው ያመጣሽው? እጅ ወደ ላይ። እንዲህ አይነት ኮኬን ድምፅ ከየት እንዳመጣሽ ትመሪያታለሽ።
ማን ልበል?
ፌዴራል ነኝ። አደንዛዥ ድምፅሽን በስልክ ስታስተላልፊ ጆሮ ከፈንጅ ተይዘሻል። እጅ ወደ ላይ።
ማጋ እንደደወልክ አውቀሃል?
አዎ።
ስራ ፈት።
አንተ የማንን ስልክ ነው የሰጠኝ?
እስኪ አምጣው።
ሄኒ ማኛ በትርፍ ሰዓቱ ሴት ሆነ እንዴ?
መነሻውን አሳስቻለሁ። ከባድ ስህተት።
አረ እንኳንም ተሳሳትክ። አንተ የልጅቷ ድምፅ ልዩ ነው። የሆነ ሱስ ነገር አለው። ሄኒ ማኛ ጤፍ፣ ኧረ እባክህ ስራ ፈልግልኝ፣ ልጆቼን እኮ ማበላው አጣሁ።
ስማ ስማ፣ እኔ ራሱ ስራ አጥቼ አይደል እንዴ እዚህ ድንጋይ በዱላ የማባረረው? ካገኘው ደውላለሁ፣ ካገኘ ደውል።
ይኸውልህ ይሄንን ድምፅህን ግን ጣለው። እሺ አንተ የልጅቷን ድምፅ በሰማሁበት ጆሮዬ የሄኒ ማኛን ድምፅ ስሰማ ኃጢአት እንደሰራ ሰው ስቅቅ አለኝ። ንስሐ መግባት አለብኝ አይደል?
ልጅቷ ጋር ልደውል እንደሆነ።
ኧረ አይደለም፣ የቅድሙ የሄኒ ማኛ የተሳሳተው ቁጥር ላይ ነው የምደውለው።
Hello።
ውይ ይቅርታ፣ መልሼ ደወልኩኝ መሰለኝ። ግን ከደወልኩ አይቀር ድምፅሽን በኖታ ጽፌ በቃሌ ቢይዘው የስልኬም ringtone ባደርገው ቅር ይልሻል?
አትሟዘዝ ሞዛዛ።
ኦ ኦ ኦ ኦ ኦ ኦ። አትሟዘዝ ሞዛዛ ስትል ራሱ ድምጿ ዜማ አለው። የመንሸራተት ነገር አይታይባትም። ልቤ ውስጥ ሙሉ አረንጓዴ ሲበራላት ይሰማኛል።
ስራ ፍለጋሽን ትተሽ እሷን ልታፈላልጊ ነዋ።
በ marketing manager ለቅጥር በሚወጣ የስራ መደብ ላይ አመልካቾች ነጥባቸው ቢያንስ ከ3 በላይ መሆን አለበት። የማንንም ደነዝ እየቀጠራችሁ ነው እዚህ እኔንም ኪሳራ ውስጥ የከተታችሁ። መሄድ ትችላለህ።
እንዴት ነው ስራ ፍለጋው?
ውይ አባቢ፣ አዲስ አበባ ውስጥ ስራ ከመፈለግ ድሮ በልጅነት የፈሳሁትን ፈስ መፈለግ ይቀላል።
ታዲያ በየከተማው ፈስህን እያሳደድክ ነው።
እስኪ ታይ አባቢ፣ አንድ የ28 ዓመት ወጣት በተመረቀበት የስራ field ስራ ፍለጋ ሲሄድ የ12 ዓመት የስራ ልምድ ከተጠየቀ ይሄ ወጣት በ14 ዓመቱ አካባቢ ስራ መጀመር ነበረበት ማለት ነው። ይሄ ደግሞ የህፃናት ጉልበት ብዝበዛ ነው።
ምን የህፃናት ጉልበት ብዝበዛ ብቻ፣ ቫት አይከፈልበትም እንጂ እኮ የእድሜም ብዝበዛ ነው።
ይቅርታ አባቢ። Hello ማኛው።
አቤላ፣ ሳልነግርህ እንዳላደር ብዬ ነው። Text አደርግልሃለሁ አድራሻ። ነገ ጠዋት ሄደህ CV ን አስገባ። የመጨረሻው ቀን።
እሺ ጌታዬ ላከው። አመሰግናለሁ። የሆነ ቦታ ማስታወቂያ ወጥቷል፣ CV ህን አስገባ ነው የሚለኝ ጓደኛዬ።
እንዲህ ነው ወዳጅ። ታዲያ እንብላ አትለውም ነበር እንዴ?
እነዚህ ለቃል ፈተና ያለፉት አመልካቾች ናቸው።
ለሶስቱም ደውላችሁ ነገ የቃል ፈተና እንዲወስዱ ንገሯቸው። መሄድ ትችላለህ።
ስልኬ ከብዶሽ ከሆነ እኮ በክሪክ ላነሳልሽ እየመጣው ነበር።
Hello፣ ማን ልበል?
ባለፈው ደውዬ ወደድኩት ስልሽ እኔም ያንተን ወደድኩት ያልሽኝ ልጅ ነኝ።
ኦ ይቅርታ፣ ሞዛዛው ልጅ ነህ?
አዎ ሞዛዛው። አቤት ኔትወርክ ድርግም አለ።
ለምንድን ነው ያባረረች?
ከመሬት ተነስታ ምንም ያጠፋው ጥፋት አልነበረም። ምንም ሳላጠፋ።
ቁጭ በል።
ቶሚ እኮ ለአንድ ራሴ እኮ የትም ተቀጥሬ እኮ መብላት እችላለሁ። እነዚህን 8 ልጆች በትኜ ምን አበላቸዋለሁ ብዬ እንጂ ለአንድ ለራሴ የትም ተቀጥሬ እበላለሁ። የትም። እኔ ለሰው ክፉ ነኝ ወይ? ታውቀኛለህ አይደል? ምን ነው ሰው ሁሉ በእኔ ላይ ጨከነ?
በል ለማንኛውም ስራን በውጭ ሆነ ትቀጥላለህ። ይሄ ለአንዳንድ ነገር እንዲሆን ያዝ።
አይ ተው።
ያዝ፣ ግድ የለም።
ተው ቶሚ።
ያዝ እባክህ።
አይ ቶሚ፣ ዕዳ ሆንኩብህ ቶሚ። እሺ።
የት ኮሌጅ ነው የተመረቅከው? የመኖሪያ አድራሻ የት ነው? ምንም የስራ ልምድ የለህም? ትርፍ ሰዓት ሲኖር ለመስራት ትችላለህ?
ፈተና እንዴት ነበር?
ፈተና ነበር፣ ትክክለኛ ፈተና።
ምን ነው ከባድ ነበር?
ጭንቅላቴን ላስፈትን ገብቼ ልቤን አስፈተንኩት። ያየዋት ፈታኝ ተፈታተነች።
ሌላ አገኘሻ? ኮኬን ድምጿን ለእኔ ልትያት ነው ማለት ነው።
ለእሷ ደውዬ የመጨረሻ እድል ልስጣት።
ከሌሎቹ የአሁኑ ልጅ የሚሻል ይመስለኛል።
የቅጥር process ኡን ለመጨረስ ቀጠሮ አስይዘህ። Hello፣ ማን ልበል?
አይ ዘንድሮም አልበላይ ነሽ። ለማንኛውም አቤ ከቤ ነኝ ካሰላ።
ማን አልከኝ? አላወቅኩም።
እሺ ቴዲ አፍሮ ነኝ።
ይቅርታ አላውቅም።
ይሄማ ወንጀል ነው። መጥሪያ ጠብቂ፣ ይፋረድሻል።
አንተ ሰውዬ ስራ የለህም? ቆይ እንተዋወቃለን። ምንድን ነው ከኔ የምትፈልገው?
ድምፅሽ።
ስምህን ማን ነበር ያልከኝ?
የሩቅ ሰዎች አቤል ይሉኛል፣ አንቺ ግን ፍቅሬ በይኝ።
አቤል።
ወዬ ፍቅሬ፣ እስኪ እንዳይጠፋሽ አንድ ጊዜ ደግመሽ ጥሪ። ደግሞ ስትጠሪኝ ኤሌክትሪክ እንደያዘው ሰው ነዘረኝ እኮ። አረ ቆጣሪ መልሰሽ አናግሪኝ።
ቀልደኛ ነህ።
የምን ቀልድ? ኦ አፍንጫዬ ይሆናል።
አንድ ነገር ልንገርህ፣
እንዳትፈሪኝ ንገሪኝ።
እየደወልክ የምታሽኮረምማት ልጃገረድ ከፈለግ high school ሂድ እሺ። አሊያም ደግሞ የምደውልበትን ቦታ ለይተህ እወቅ። ከአሁን ወዲህ ወደ እኔ ብትደውል ችግር ውስጥ ነው የምትገባው። ተጠንቀቅ።
ማን ጋር ደውዬ ይሆን? ቤተ መንግስት ነው እንዴ ደወልኩት?
ሃሎ፣ መጥፋቱ ግን ያዋጣሻል። እ?
አንተ ደግሞ አትበጥብጠኝ። ለምን አትሆኝም ቶማስ? ይሄ ስራዬን እኮ አላሰራ አልከኝ። ኡፍ።
አንቺ እንዳዋረድሽኝ እኮ እኔ አንቺን ማዋረድ አቅቶኝ አይደለም። ይልቅስ ቢሮ መጥቼ ከምንነጋገር እዛው የተለመደበት ቦታ መጥተሽ ብታናግሪኝ ይሻልሻል። እካተኝ ስልክ ያዝ።
አይዞ አይዞ፣ አተረፍኩ። አይዞ።
ሴቶች እንዲህ ናቸው። ልባቸው ሌላ፣ አፋቸው ሌላ ነው። ዝም ብለህ ደውልላት።
Hello፣
ጤና ይስጥልኝ አቶ አቤል ሰለሞን።
አዎ ነኝ።
ከኤደን መኪና አስመጪና ሻጭ ነው የምደውለው። ስራውን በተመለከተ ቢሮአችን መጥተህ ብንነጋገር ደስ ይለኛል።
አሁን ነው የምትመጣው? ሸሚዝ ስትቀይር ልብህ አበጠ አይደል?
ታክሲ አጥቼ እኮ።
የድሃ ቅምጥል ከወገቡ ቅምጥል አሉ። ቀበጥ በጠዋት ተነስተህ በእግርህ አትመጣም? ለማንኛውም ከአሁን በኋላ አዲሱ marketing supervisor እሱ ነው። በስራ ላይ እንዝላልነት እንዳላይ። ጨርሻለሁ። በቃ ይኸው ነው።
ቅድም ስለ አሰራራችሁ ስትነግሪኝ ማን ነው ሲነግሩኝ፣
ሌላ ነገር ከፈለክ አቶ ለማን አነጋግር።
ያለችኝን ሰምታታል አይደል? ምን አለ ጌታዬ፣ ምን አለ እንደው ከዚህ ሴትዮ ላይ ከምጥለኝ፣ ምን አለ አርባ ምንጭ አዞ እርባታ ውስጥ የጥርስ ሐኪም ብታደርገኝ። ከጉለሌ ቦሌ ድረስ በእግርህ አትመጣም ትለኛለች። እግሯ ይሰበርና።
ጉልማ፣ ቀሪ ደሞዜ ማን ነው የሚከፍለኝ?
አቶ ለማን ጠይቀው፣ እኔ ደሞዝ ከፋይ አይደለሁም።
አንተ ነህ በእኔ ቦታ የተቀጠርከው? ከዚህ ሰይጣን ጋር 2 ወር ችለህ መስራት ከቻልክ አደንቅሃለሁ። 2 ወር ከነ ጥፍርህ ነው ቁርጥምጥም አድርገህ የምትበላ ቁርጥምጥም። ስታቀኝ እንደዚህ ነበርኩ እኔ? ወድጄ ነው እንዲህ የሆንኩት? 2 ወር።
ሙሹ ይባላል። የእሱን ስልጣን ነው የወሰድከው። ከቀናት በፊት ነው የተባረረው። ፈሪና ወሽካታ ነገር ነው። ፍርሃት በተሰማው ቁጥር 6 ልጆች አሉኝ ይላል።
እኔ የምልህ የድርጅቱ ስራ አስኪያጅ እሷ ናት እንዴ?
ባለቤትም ራሷ ናት።
ስሚ፣ አዲሱን ሰራተኛውን ጥሪ።
አቤት።
በር ላይ ሆነህ ምን ነበር የምታደርገው?
የስራ ሰዓት ገና ስለሆነ እየተጨዋወትን ነበር። ችግር አለው?
ስማ፣ ገና ስራ ከጀመርክ 5 ቀን ሳይሞላ እንደዚህ ከሴት ሰራተኞች ጋር የምትገለፍጥ ከሆነማ ውለህ ስታድር ሌላም ነገር ትጀምራለህ። አርፈህ ትሰራ እንደሆነ ስራ፣ አለበለዚያ ቀጥ ብለህ ውጣ። ደግሞ እኔ ፊት ስትቀርብ ጎንበስ በል። ቀጥሬ እንደማሰራህ አትርሳ።
ይቅርታ አድርጊልኝና እንደ ጨዋ ሰው መናገር አትችይበት። እኔ ዝቅ የምለው ለፈጣሪ ነው። አንቺ ከማንም እንደማታንሺ ሁሉ ከማንም አትበልጭም። ለሰጠሽኝ የስራ እድል በጣም ነው የማመሰግነው።
እንዴ፣ እንደ ጨዋ ሰው መናገር አትችይበት ምን ለማለት ነው?
Lalibela, Ethiopia. Hidden from view within this mountainous African landscape lie 11 churches
ደህና መሸ አባቤ።
እንዴት ውለሃል? እስኪ ናይ እንደምን አመሸህ ታታሪው አየለ። ስራ እንዴት ነበር ዛሬ?
ዛሬ እንኳን ጥሩ አልነበረም።
ምን ነው? ምን አዲስ ነገር ተገኘ?
ተውኩት እባክህ።
ገና ሳትጀምረው ተውት።
ካለቃዬ ጋር አልተግባባንም። ከኔ በፊት የነበረው ልጅ ከእሷ ጋር 2 ወር ከሰራህ አደንቅሃለሁ ብሎኝ ነበር። ይሄው አንድ ወር ሳይሞላኝ በዝረራ ወጣ።
ድክመቱ ያንተ እንዳይሆን።
ኧረ እሷ አስቸጋሪ ሴት ናት። ማንም የሚቋቋማት አይነት አይደለች።
ለምን እንዲህ አስቸጋሪ ሆነች? ለመገመት ሞክረሃል?
ኧረ አልሞከርኩም አባቤ። ቀድሞውኑ ሰው ስታቀርብ እኮ ነው።
ታዲያ ድክመቱ ያንተ ነው። ሰው የማትቀርብበት በቂ ምክንያት ሊኖራት ይችላል። በሰዎች ላይ ቅሬታ ይኖራታል። ያንን ለመረዳትና ከቻልክ ባህሪዋን ለማረም መሞከር፣ ካልሆነም አንተ ሰላማዊ ሰው መሆንክን እንድታውቀው ሙከራ ማድረግ ነበረብህ። ለሰው መድኃኒቱ ሰው ነው ሲባል ሰምተሃል አይደል?
ሰምቻለሁ።
ታዲያ የቱ ጋ ነው ላለቃ መድኃኒቷ የሆንክላት?
ለእኔ ስትይ ምንም አትሆኝብኝ። ህመምሽን እንድትረሺ ደስተኛ አደርግሻለሁ። ትምህርቴን ጨርሼ በማዕረግ ስመረቅ ደስ ይልሻል። የልጅ ልጅ አምጥቼ ሳስታቅፍሽ ደስተኛ ትሆኛለሽ ማሚዬ። ማሚዬ፣ እነዚህን ሁሉ ሳላሳይሽ ምንም አትሆኝብኝ።
አባትዬ፣ አንተ ያሰብከውን ሁሉ ማየት ምንኛ ደስ ባለ። ግን ፈጣሪ ቀኑን የቆረጠ ይመስለኛል። ጨክኖብኛል። አትዘን አባትዬ፣ አትዘን። ጠዋሪ ያጡ አረጋውያንን ከደገፍክ እኔ ደስተኛ እሆናለሁ። በአካልም ባይሆን በመንፈስ ሁሌ ከአንተ ጋር ነኝ። ሰዎች በአንተ ምግባር ደስ ከተሰኙ እንኳን እኔ እግዜሩም ፈገግ ይላል። እሺ ትለኛለህ አባት? ታደርገዋለህ?
አዎ ደስተኛ አደርግሻለሁ ማሚዬ። የተቸገሩትን እረዳለሁ። ፈጣሪም ፈገግ ይላል።
ስራውን በቃ ተውከው ይሻላል።
ቆንጆ ግን በጣም አስቸጋሪ ናት። መስሪያ ቤቱን እኮ የቦክስ ring አደረገችው። ወይም ደግሞ በቃ ከቻይና በቅናሽ የመጣን ሮቦት አደረገችን።
እሺ ያቺ ሳትደውልልኝ ብላ ያስደነበረች ልጅ ኮኬኗን ደወልክላት እንዴ?
ማታ ልደውልላት ብዬ ፈርቼ ተውኩት።
ፈርቼ አተ አበሻ ሲፈራ አያምርበትም። አያቶቻችን ቢሰሙ ኖሮ ዘራችን አይደለም ብለው ያገሉ ነበር።
ድጋሚ ብትደውልልኝ ተኩሼ ነው ምደፋህ እኮ ነው ያለች።
እደፋለሁ። ለምን ለእኔ pass አታረጋትምና በጠር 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 አላረጋትም?
ታረጋት ስዳደግ ነህ ልበል?
ምን ችግር አለው? ለእናንተ ያቃተቻችሁን ሴት ለባልንጀሮቻችሁ pass አድርጉ ይላል ቃሉ። አታካብድ፣ ቀለል አድርገህ ማሰብ ነው። ከምድር በላይ ከሴት ልጅ ወገብ በታች ምንም አዲስ ነገር የለውም
እሺ ባለ ትዳር ብትሆንስ?
እኮ። እሱንም ለማረጋገጥ መደወል ያስፈልጋል። ሴት ልጅ አትደውልልኝ ብትል ምንም አዲስ ነገር አይደለም። ከጥንት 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 ከሔዋን ጀምሮ ሲወርድ ሲዋረድ ነው የመጣው። አዳም ሔዋንን ለማግኘት ሲደውል ሲቀጠቅጥ ሲቀጠቅጥ ሳይታክት ደውሎ ነው ያገኛት። ደውል ደውልላት።
ሰው አለው።
አለሁ።
አመሰግናለሁ።
ወንበሩ ሰው አለው ያልኩ መሰለኝ። አሰማም።
ገርጥተሻል። ከእኔ ከተለየሽ በኋላ ነው መሰለኝ ምንም አላማረብሽም።
ብቸኝነቱ ነው መሰለኝ።
Boyfriend ን እየጠበቅኩ ነው።
እርግጠኛ ነኝ አንቺ ምንም አይነት boyfriend የለሽም፣ ብቻሽን ነሽ። አንቺ ከኔ ውጪ ለማንም ወንድ አትሆኝም። ይልቅስ ያጉል መንፈራገጡን ትተሽ እኔን ጠበቅ አድርገሽ ብትይዢ ይሻልሻል። ለቢዝነስሽም እንደረዳውሽ ሁሉ ለብቸኝነትሽም አስፈልግሻለሁ።
ወይዬ ፍቅሬ።
ማንን ነው? እኔን ነው?
አዎ የኔ ቆንጆ።
እኔ እኮ ነኝ። አውቀሽኛል? ቴዲ አፍሮ ነኝ ስላታመነችኝ እንዴ?
የት ሆነህ ነው?
አበጋዝ ስቱዲዮ። ማን ነው እንትን የት ነኝ አንተ? አፍሪካ ውስጥ ላፍቶ ሞል ቦሊንግ እየተጫወትኩ ነው።
ላፍቶ ቦሊንግ እየተጫወትኩ ደስ ሲል። ለምን አልነገርከኝም? ብትነግረኝ እኮ አብረን እንሄድ ነበር ፍቅሬ።
ከኔ ጋር አልገባኝም። እንዴት ነው? በሰላም ነው? ችግር አለ እንዴ?
አንዳንድ ደባሪ ሰዎች ቀኑን ደባሪ ቢያደርጉትም ሰላም ነው። አንተስ እንዴት ነው ያለኝ ፍቅሬ?
ፍቅሬ? ኧረ ደጋግማ ፍቅሬ አለችኝ። በስሜ ጠራችኝ እኮ የኔ ፍቅር።
እኔም ውድድ አደርግሃለሁ። ምሳ በላህ? እርግጠኛ ነኝ አልበላህም። ለምን መጥቻ አብረን አንበላም? አሁን እመጣለሁ። በቃ እዛው ጠብቀኝ።
እሺ እዛው ነኝ። Hello፣ ምን አለች? እቺ ሴትዮ ማን ነች?
መቼም ያናገርኩት ሴት አይደለም፣ boyfriend ኤን ነው። ከወንድም ወንድ አለው። እሺ ወንድ ዛሬ ያሳይሃል።
አደራሽን ብቻ የሰው boyfriend ይዘሽ መተሽ እንዳታስተዋውቂ።
Hello፣ ደረሽ? በቃ ግቢ። Corner ላይ ሰማያዊ ቲሸርት አድርጌ ቁጭ ብያለሁ። እሺ እሺ።
ምንድን ነው? ማነች? አልሸባብ ነች? ምንድን ነው? ከእሷ ጋር መታየታችን በአሸባሪነት ያስጠረጥረናል።
ንዳው ንዳው ንዳው።
ማነህ ከኤደን ጋር ቀጠሮ የነበረው? ይኸው ከዚህ በኋላ አንተም ሆንክ አንተ ይኸው እሷ አጠገብ ብትደርስ ብትደውልላት ይኸው ደፋል። ንዳው ንዳው ንዳው።
አሳያለሁ ያልሽኝ ወንድ ጥሎሽ ጠፋ አይደለ? ነግሬሽ ነበር እኮ ላንቺ መሆንሽ እኔ ብቻ ነኝ።
ለሌላ ለማንም ወንድ አትሆኚ። ከእኔ ውጪ ማንም ወንድ አይሆንሽም።
ምንድን ነው? ለምን አቆምከው?
ምንድን ነው? ማን ነች? አውቃታለሁ። ለምን አትነግረኝም? አውቃታለሁ። ለምንድን ነው ስልኩን የማታነሳው? አንሳው ስልኩን።
ወይኔ አስደውሎ ተጫወተብኝ። ማንነቱን ሳላቅ ራሴን አቅለኝ መሰኪያሉ።
ኤደን፣ እሙሽ ይባላል። እዚህ አንቺ ጋር ተቀጥሮ ቢሰራ የበለጠ ለውጥ ያመጣል ብዬ አስባለሁ።
ስማ፣ ለላከ ለዛ ደደብ ንገረው እሺ፣ አልተሳካልህም በለው። ኤደን ትመርጣለች እንጂ አትመረጥም። ደግሜ እነግርሃለሁ፣ ለወንድ ቅንጣት ታህል ቦታ የለኝም። ወንድ የተባለን በሙሉ አቃጥዬ ጨርሳቸዋለሁ። ምን ቀረ?
ኤደን፣ ስለተፈጠረው ነገር ተገናኝተን መነጋገር አለብን። የት ነሽ? የት ልምጣ? ከቢሮሽ ስወጣ በዚህ አይነት መልኩ ደግመን የምንገናኝ አልመሰለኝም። የተፈጠረው ሁሉ በቃ በአጋጣሚ የሆነ ነው። በስልክ የማውቃት ልጅ አንቺ ትሆኛለሽ ብዬ በህልሜም በእውኔም አልጠረጠርኩም።
አሁን እዚህ የጠራው ያንተን ተረት ተረት ልሰማ አይደለም። ቀን ወደ አንተ የመጣሁት ደረጃዬን ላሳይ ነበር። እናም ደግመህ ወደ እኔ እንዳትደውል በአካል መጥቼ ላስጠነቅቅ። ፍቅሬ ይፍራ መሰለህ? የምር የወደድኩ መስሎ ነበር እንዴ? ደግሞ ከዛ ደደብ ጋር ተመሳጥረህ ከሆነ እንዴ የተጫወትክብኝ አለቀ። እበቀላለሁ።
ወደ ቤት መግባት አለብሽ። ነገ ሁሉንም እናወራለን። አሁን ደክሞሻል፣ ቤት ገብተሽ አረፍ በይ።
ደክሞሻል። ምን ቃላት ትመርጣለህ? ሰክረሻል አትልም? ውይ ወንዶች ማስመሰል ስታውቁበት፣ ውይ እንዴት እንደምጠላችሁ ታውቃለህ? ሰይጣኖች ናቸው። ወንዶች ጠላቶቼ ናቸው። የልጅነት ህይወቴን አጨለማችሁት። ልጅነቴን ገደላችሁት። እበቀላችኋለሁ።
ማን ነው? ምንድን ነው? በሕግ አምላክ!
ፖሊስ ሳልጠራልህ ቀጥ ብለህ ከቤት ይውጣ። ጭራሽ መኝታ ክፍሌ ድረስ መጣ።
ራስሽ ነሽ ይዘሽኝ የመጣሽው።
ምን? ማ? እኔ?
አዎ።
መቼ?
ማታ። ሰላም አመሸሽ።
እግዚአብሔር ይመስገን።
ካሽ እንጂ ሄደ።
ታላቅ ወንድሜ መሆን ወንድሜ የኔ መከታ በላው ስላስተኛ እሱ ብቻ ነው የቀረ ደነስ። እንዴ
የወንድምሽ ጉልበት ተፈታ።
ሰክሬ ነበር ማለት ነው።
በስካር ከፍተኛው ሪከርድ ያንቺ ነው። ሂጂ ሂጂ፣ ከጠጣሽበት ቤት ዋንጫ ውሰጂ።
መኝታ ቤት ከገባን በኋላ ምን አደረገ?
ምን አደረግን ማለት? መኝታ ክፍል ምን ይደረጋል?
አብረን ያደርነው ምንድን ነው ያደረግነው?
ጥያቄሽ አልገባኝም።
ገብቶሃል? እኔ እናንተ ተኛን።
መቼም ቆመን አናድር።
እውነቱን ንገረኝ። ከማየት ውጭ ምንም አላረከኝም። እግሬ ስር እኮ ነው ያገኘው።
ኧረ እባክሽ እዚህ ውስጥ ገብቼ ነዋ በህልሜ ከዋሻ ለመውጣት ስዳክር ያደርኩት።
እውነቱን ንገረኝ። ከማየት ውጭ ምንም አላረከኝም።
አይ እሱን እንኳን እርግጠኛ መሆን አልችልም። በእንቅልፍ ልቤ ምን እንደማደርግ አላውቅም። ሌሊቱን ሙሉ በቀጥታ ስርጭት ስከታተለው አይደል እንዲያደርኩት። የሆነ ሰዓትማ የእንቅስቃሴና የድምፅ ጥራቱ ኩልል ሲልብኝ በሰበንዲ የማየው ሁላ እኮ ነው የመሰለኝ።
አሁን ሌላ ነገር ሳይከተልህ ከቤቴ ቀጥ ብለህ ውጣ።
ተይ እንጂ ተይ። ስንት ጉድ ይዤ እንዴት ቀጥ ብዬ እወጣለሁ? አንቺ እኮ እኔ ጋር ብዙ ሚስጥር ያለሽ ልጅ ነሽ አይመስልሽም? ይልቅ ቁርስ ጋብዥኝና የወሰድኩብሽን ድንግልናሽን ልመልስልሽ። ከዛ በፊት ደግሞ ሸሚዝ ትገዢልኛለሽ ወይም እንደቀደድሽብኝ ራስሽ አስተካክለሽ ትመልሽልኛለሽ። በሱ ምክንያት መስሎኝ እዚህ ያደርኩት። ሸሚዙ ግዴታሽ ቢሆንም ቁርሴን ግን የምትጋብዥኝ አልመሰለኝም ነበር።
ለምን?
ይቅርታ አድርጊልኝና ለተወሰኑ ቀናትም ቢሆን አለቃዬ ነበርሽና አቅሻለሁ። ክፉ ሴት ነው ማደርግሽ። እውነቱን ለመናገር ሁሉም ሰው እንደዛ ነው የሚያስብሽ። ለካ ውስጥሽ የተደበቀ ደግነት አለ።
እናቴ በየቤቱ ልብስ እያጠበች ነበር የምንተዳደረው። እኔም ላግዛት አንዳንዴ አብሬያት እሄድ ነበር። የሆነ ቤት ከነበረ አንድ ሀብታም ጎረምሳ ጋር ተቀራረብንና ፈቀድኩ።
ወቂሽ የድሃ ልጅ።
እመነኝ ነው፣ እውነቴን ነው።
ዝም በይ እባክሽ ውሻ። ሁለተኛ እዚህ ቤት ድርሽ እንዳትይ።
እባክህ
ውጪ ከዚህ።
እንዳትገለኝ። 3 ወር እኮ ነው። አሁን ልጁ ምን ላድርገው?
ሲርብሽ ቀቀለሽ ውጪ።
ለእናቴ ስል ጽንሱን አስወረድኩ። እናቴ ግን ብዙም ሳትቆይ አረፈች።
አዝናለሁ ኤደን።
አሁን ያ ሁሉ ታሪክ ሆኗል። በአረብ ሀገራት 10 ዓመት ሙሉ ያለ እረፍት ሰርቼ ነው እዚህ የደረስኩት። 10 ሳንቲም ሳላባክን ቆጥቤ፣ ከሰው በላይ ገንዘብን ብቻ አክብሬ፣ የወንድ ዘር የተባለ በሙሉ ጠልቼ።
ያሳለፍሽው ህይወት በጣም ያሳዝናል። እኔም ሳላቅሽ በተሳሳተ ግምት ስለገመትኩሽ በጣም ይቅርታ። ግን እኮ ኤዱ፣ ጥላቻ መፍትሄ ሆኖ አያውቅም።
እኔ ክፉ ሴት አይደለሁም።
አምኜሻለሁ ኤዱ፣ አንቺ ክፉ ሴት አይደለሽ። እኔም እኮ እንደዛ በማሰቤ አፍሬያለሁ።
በጣም ታሳዝናለች።
በጣም። ሰዎችን ጥሩም መጥፎም የሚያደርጓቸው ሰዎች ናቸው። ሂትለርን ፈጣሪ ሰው አድርጎ ፈጠረው፣ ሰዎች ግን ሴጣን አደረጉት።
በህይወቷ ውስጥ በሆኑ ቦታዎች ላይ መብራት ተቋርጧል። የተቋረጠውን ጠግኖ ብርሃን የሚቀጥልላት ቅን ሰው ያስፈልጋታል።
Hello፣
ምን ነው ይሄን ያክል ናፍቆቴ እስኪያደክምሽ ድረስ ስልክ ማንሳት አቅቶሻል ማለት ነው?
እንዴት አወቅ?
ምኑን?
አይ ማለቴ
የምር ናፍቄሻለሁ እንዴ? እንደፈራሁት አንቺ ማፈቀርሽ። አረ ሴቶች ከላይ ላይ ውረዱ እንዴ! ያለ እኔ ወንድ የለም እንዴ ባገሩ? ኤጭ አሁንስ በጣም በዛ።
እኔ አንተን ላፈቅር
ምን ያንሰኛል? ይልቅ በእንዳንቺ አይነት ቆንጆ በመፈቀሬ ምክንያት ካላንደራችንን አመቻችተን ራት ልጋብዝሽ።
ደፋር ነህ።
ወንድም እህቱን ራት ቢጋብዝ ምን ነውር አለው? ለጋበዝሽኝ ቁርስ ካሳ ልክፈል ብዬ እኮ ነው።
በዚህ ሰዓት ከማን ጋር ነው የምታወራው? ከወንድ ጋር ባይሆን ይሻላል።
አይ በቃ ባለፈ ካየው ልጅ ጋር ነው የምታወራው።
በምን አባክ አወቅ?
አይ ግምት ነው ቶሚ።
ግሉኮስ ለምንድን ነው የሚነቀለው? ግሉኮስ ይነቀላል። አሁን ይሄ ላንቺ ይነቀላል። ካልሆነ እኮ ከፍለን መውጣት እንችላለን።
17 19 ቶሚ የታጠፉ ገንዘቦች አሉ።
17 ጊዜ ነው ስልኳን የሞከርኩት፣ አታነሳው።
በልቻው ስራ አስፈታኸኝ እኮ።
ቻው። ወደፊት ደግሞ እየቆጠብን እንጨዋወታለን። እሺ፣ የሚቆጠብ ብር ብናጣ የሚቆጠብ ጨዋታ አንጣ ትላለች ብድርና ቁጠባ ኤጀንሲ።
ማ? ሆ።
በነገርሽ ላይ ጭኖችሽ መሀል ያደርኩለት ዝቅ ስል ቁርጭምጭሚትሽን አይቼው በጣም ነው የወደድኩት። የጅብ ጥላ ይመስላል።
ሂድ። ጭኔንማ እንዳላየው እርግጠኛ ነኝ። አንተ ትንሽ ሞዛዛ ነህ እንጂ እጅግ በጣም ስነ ስርዓት ያለ ልጅ ነህ። ስላከበርከኝ በጣም ነው የማመሰግንህ።
ምስጋናውን ተይውና የራቱን ጉዳይ አስቢበት። ቻው።
እሺ bye።
ቆይ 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 ቆይ፣ ባዶ ኪስንማ አትሄድም። ያዘ ይጠቅማል፣
አብዳል እንዴ?
ያዘ ይጠቅማል። እራት ግብዣ ሲባል ምግብና መጠጥ ብቻ አይደለም፣ ሌላም እራት አለ። ያዘው።
እሺ፣ እንዲህ ስላልክ ሳይሆን ስጦታ ክቡር ስለሆነ ብቻ ይዘዋል።
ይኸው ከተጠቀምክበት በኋላ በሶፍት ጠቅለል ጠቅለል አድርገህ laundry ያስገባሉ። እስኪ ደግሞ እኔም እራቴን ላብስል። ትሽ ትጥቄን ደግሞ ወስዶታል። ግራ ጎኔን ቅልል ሲለኝ ለካ አንቺ ጎንሽ ነው ዞር ስላገኘሁሽ።
መከፋ መሆኑ ነው ወላቅ።
ወላቃ ስሚ፣ አንድ ጥርሴን ለእናት ሀገሬ ያበረከትኩ ሰው ነኝ። እሺ የታወቅኩ ካራቲስት ነኝ። ቻይና ሀገር ለውድድር ሄጄ አንድ ጥርሴን አስወልቄ በምትኩ አራት ጥርስ አውልቄ በክብር የተሸለምኩ። እዚህ እንደ ማንኛውም የከተማ ወንድ በታክሲ ግፊያ ላይ በተነሳ ጸብ የወለቀ ጥርስ መስሎሽ ነው? ለእናት ሀገር የተከፈለ ውድ ጥርስ ነው። እንዴ ነኝ ስጀነጅን ሞትሽልኝ።
እንዳንቺ ብጠጣ የት በደረስኩ።
እኔ እኮ ህይወቴ ፍቅር አልባ ጉዝ ነው። ደስታ የለኝም።
እስቲ መጀመሪያ ከሰዎች የምትፈልጊውን ፍቅር አንቺ ለመስጠት ሞክሪ።
ክፋትና ጥላቻ ለሰጡኝ ሰዎች ፍቅር ልሰጥ አልችልም።
ትችያለሽ።
አልችልም።
ማናችንም ክፉ ለመሆን ሚሊዮን ምክንያቶች ቢኖሩንም መልካም ለመሆንም ሚሊዮን ምክንያቶች አሉ።
ከአንተ ጋር ከተግባባን ወዲህ የሚሰማኝን ስሜት ህይወቴ ሙሉ ተሰምቶኝ አያውቅም። ለወንድ ባለኝ ጥላቻ ውስጤ ጥላሸት ለብሶ ለራሴን ፍቅር አልነበረኝም። ሰሞኑን ግን
በፍቅር ገሃነምም ገነት ይሆናል። አንቺ እንደዚህ አትይ፣ እኔ አፍራለሁ።
ስለ ሁሉም ነገር ከልብ ያመሰግናለሁ።
ተቀብያለሁ ቴጌ።
ወደ ስራ የመመለስ ሀሳብ ካለ በሩ ክፍት ነው።
ስመለስ ግን ብዙ ነገሮችን ማስተካከል እፈልጋለሁ።
ምን?
በአንቺና በሰራተኞችሽ መሀል ያለውን ግንኙነት።
እንዴት?
እሱን ስመለስ ነው ማሳይሽ። አሁን ግን የራቱን ግብዣ የግብረ ገብ ትምህርት ክፍለ ጊዜ አናስመስለው። እንደንስ።
በጣም ጥሩ ነው ያለው። ተነስ ቶሚ፣ ተነስ፣ ተነስ፣ ተነሳ።
ተነስ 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 ተነስ፣ ዳይ ዳይ ዳይ፣ ብድግ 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 ብድግ። አሁን ጥሩ ነው ያለው።
እንዲህ ሌት ተቀን ተነስቼ እየሮጥኩ ኤደንማ በእጄ መግባት አለባት። በእኔና በእሷ መሀል የገባውን ሰው ተከታትለህ ድራሹ እንድታጠፋ
ታዛዥ ነኝ፣ ታዛዥ ነኝ ጌታዬ። ኤደን ከስራ ካባረረችኝ በኋላ እርሶ ባይረዱኝ 14 ልጆቼን ምን አበላቸው ነበር?
ክፍታፍ
ነኝ ነኝ።
ኤደን ከኔ ውጪ ለማንም ወንድ እምነት እንዳይኖራት ሁነኛ ሴራ ፈልግ።
ታዲያ ምንድን ነው ስራዬ? እንዴት ሆኖ ለምንድን ነው ስፖርት ያስፈልገው? እንደ ማንኛውም ወጣት ሸንቀጥ ብለህ መፎካከር አለብን። ዳይ ቶሚ፣ አንዴ እንዘላለን። እስቲ ልክ እስቲ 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 አሃ እስቲ እግራችንን ደግሞ እንደገና እንደዚህ ዳይ ዳይ ፈጠን እናደርገዋለን። እስቲ ፈጠን ለቀቅ፣ ሰውነትህን ለቀቅ። በጣም ጥሩ በጣም ጥሩ ነው ያለው ቶሚ። ቶሚ መዝለሉ አያዋጣም። ሁሌ ከምዘል እንደዚህ ለምን አንዳንዴ ቁርስና ምሳህን ለምን አትዘል? እሺ አንዴ እንሄዳለን ወደዛ። ዳይ ወደ ቀኝ ወደ ቀኝ ወደ ቀኝ ይጥፋ።
እሺ ካልክ።
አአ ዛሬ ጋባዥ እኔ ነኝ።
እሺ አመሰግናለሁ። ምን ነው?
ሂሳቡ እንደኔ ላለ ከስራ ለተባረረ ሰው አይሆንም። የማያልፍለት ተቀጣሪ ቀጣሪውን ይጋብዛል አሉ። ስንት ድሆች ጾም መፍቻ አጥተው በስጋ ቤት በር በሚያልፉበት ሰዓት እኔና አንቺ ለሁለት ጥብስ 300 ብር። ቆይ ባይሆን ቲፓን እኔ ልክፈል። ቶ ቶ ሰላም ዋልክ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ምን ምሳ ልጋብዝህ?
እሺ።
እንዳንተ ያሉ ወንድሞችን የሚረዳና ወደ ስራ የሚከት ድርጅት አለ። እዛ በወስድ ፈቃደኛ ነህ?
እንዴት አጌታው፣ እንዴት ያለው ታታሪ ገበሬ ነበርኩ መሰለ። እልፍ ኩንታል እህል ለከተማው በየመንፈቁ ልክ ነበር። ምን ዋጋ አለው? ስራ ይወድ የነበረ ገበሬ ያለ መሬቱ ምኑን ባላገር ሆኖ ይኸው ለከተማው ልከው እህል ባጣ እኔው ራሴው መጣሁ ወንድም አለ።
አይዞ አንተ እኮ ጠንካራ ነህ። አሁንም በደንብ ሰርተህ መኖር ትችላለህ። ና ና።
አቤልዬ አደራ እንዳትጎዳኝ እወድሃለሁ።
እኔ አንቺን የመጉዳት ዓላማ የለኝም።
አቤልዬ ወድጄሃለሁ። ድጋሜ ልለምንህ አደራ እንዳትጎዳኝ።
ሄዱ ይጎዳኛል ብለሽ ከልብሽ ታምኛለሽ እንዴ?
እኔ እንጃ ፈራሁ።
ድጋሜ በምወደው ሰው ብጎዳ ጉዳቱን መቋቋም የምችል አይመስለኝም። ወንድ ስሸሽ የኖርኩትም ለዚህ ነው።
የምወድሽ አንቺን አይደለም፣ ጠላቴንም አልጎዳም። እመኚኝ፣ ባመንሽኝ ቦታ እገኛለሁ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ዶክተር ዘሪሁን ነገ ጠዋት ይገባል?
አይ ጠዋት አይገቡም፣ ከሰዓት በኋላ።
እሺ በቃ ከቀትር በኋላ እስኪ ቀጠሮ አስይዥልኝ።
እሺ፣ ማን ልበል?
ወይዘሪት ኤደን ጥላሁን። አመሰግናለሁ።
አይ አይደል?
ምንድን ነው?
ይሄ አቤል ከሚባል ሰው ጋር ከገጠመሽ በኋላ የመጣ ለውጥ ነው። ቆይ አንተ ምን አባክ ትሰራ ነበር የሁሉ ነገር እስኪሆን?
የአቤል መውጫና መግቢያ አጥና ባልከኝ መሰረት ይኸው በርትቼ እያጠናው ነው።
መውጫና መግቢያ መውጫና መግቢያ፣ ሀባብን ከቦሎቄ ማዳቀል ስልት ነው እንዴ ይሄን ያህል ጊዜ የሚፈጅብህ?
ቶሚ ይኸውልህ፣ እኔ በደረስኩበት መረጃ አቤል አዘውትሮ አንዲት ሴተኛ አዳሪ ቤት ሲገባ አይቼዋለሁ።
ምን ሊሰራ?
ቶማስ፣ መቼም ሴተኛ አዳሪ ቤት ገብቶ ጸጉሩን አያስተካክልም።
ይህ አይደል አንተን አምኜ ምትሰራኝን ስራ ይህ አይደለ? ና ና ውረድ።
ኧረ ቀለኛ ገበሬ ይጋልባል በሬ ያለው ለእኔ ስለት ቶማስ፣ ለእኔ ስለት ዘግተህ ሂድ፣ ዘግተህ ሂድ። እኔ በዚሁ ነው የማደርገው።
ወይዘሪት ኤደን፣ እንግዲህ ውጤቱ እንደሚያሳየው almost የ2 ወር ነፍሰ ጡር ነሽ። እንኳን ደስ ያለሽ።
የደወሉላቸው ደንበኛ።
ኤደን፣ ከአቤል ጋር ያለሽን ግንኙነት ብታቆም ይሻላል። አቤል ማለት ጓደኛዬ ነበረ። ህይወቴን አበላሽቶ ክዶኝ የሄደ ሰው ነው። ሴተኛ አዳሪ የሆንኩት በሱ ምክንያት ነው።
ማን ልበል? ማነሽ አንቺ?
አዎ ማንነቴ አይጠቅምሽም። ይልቁንስ ከአቤል ራቂ፣ እየተጠቀመብሽ ነው።
የኔት አንቺ ራስሽ ከኔና ከአቤል ራቂ። ለማጣላት አስበሽ ከሆነ አትልፊ። አቤልን አውቀዋለሁ።
ጥሩ፣ የምታውቂውን አቤልን ቺቺኒያ መተሽ ታየዋለሽ። ከምታውቂው በላይ ታውቂዋለሽ።
የት የት ነው ያልሽው?
አቦ ቺቺኒያ ስትደርሺ ደውዪ። ጠብቂ፣ የልቡን ሊያደርስ ሲገባ ታገኘዋለሽ።
እርግጠኛ ነሽ ግን አቤል ነው?
አቤልን እኮ አንቺ ሳታውቂው በፊት ነው እኔ የማውቀው። እንደውም ያውልሽ መጣ። ውይ ወንዶች፣ ውይ ወዴት ነሽ? ምን እንደሚያደርጉ ለማየት ነው? ይቅርብሽ። ከዚህ በላይ እላይሽ ላይ ቤንዚን አርከፍክፈሽ ክብሪት እንደመለኮስ ማለት ነው። አቤልን ከነድብቅ ባለጌነቱ አንቅረሽ ትፊው። ይቅርብሽ። ምን ልትሆኚ ነው? ልትደውይ እንዳይሆን። ምን እጅ ከፍንጅ ያዝኩ ልትይው? ምስኪን ነገር ነሽ ልበል። ይልቁንስ ልንገርሽ፣ ነገ አይኑን በጨው አጥቦ ሲመጣ ልክ ልኩን ነግረሽ ቀይ ካርድ
2000።
2000። ዛሬ ትክክል ነህ።
አይ ታዲያስ ሰላም ነው አለን። በቃ በተለመደው ዋጋ በዛው ትወስዳለህ። ጤፉም አለ፣ በቆሎም አለ፣ ማሽላውም አለ። በተለመደው ዋጋ። እሺ። ተጫወት እመቤት፣ ተጫዋች።
ኤደን አልገባችም እንዴ?
ኧረ አልገባችም። የቀጠረቻቸውን ሁለት ሰዎች ጠብቀው ጠብቀው ሄዱ።
ምንም የነገረችሽ ነገር የለም?
ምንም አልነገረችኝም። ስልኳም ዝግ ነው።
አቤልዬ አደራ እንዳትጎዳኝ፣ እወድሃለሁ።
እኔ አንቺን የመጉዳት ዓላማ የለኝም።
ለምን አቤል ለምን ሰው እየሸሸው ሰው አልምድ ተጫወትክ? ለምን?
አሁንም ዝግ ነው።
ዝግ ነው። ምን
ቤት ሄዳል እንዴ?
ላንቺ መሆንሽ እኔ ብቻ ነኝ። ለሌላ ለማንም ወንድ አትሆኚ።
ምን ሆንሽብኝ ሄዱ? ምን ሆነሽ ነው የጠፋሽ? በመምጣቴም ደስተኛ አይደለሽ።
ደስተኛ መሆን መስሎ ነበር።
ምን ተፈጠረ ሄዱ?
የተፈጠረውንማ አንተ ንገረኝ። ሴተኛ አዳሪ ቤት ሄደህ የሰራኸውን አንተ ተናገር። መቼም የአንዲት ሸርሙጣ ደንበኛ መሆን ግን አትክድም። እንድትቀመጥ አልፈልግም። ብቻዬን መሆን አለብኝ። ሂድልኝ።
ኤዱ ተረጋጊና እንነጋገር እንጂ።
ውጣልኝ፣ ውጣልኝ። ወንድ ደግሜ ማመን አልነበረብኝም። ጎድተኸኛል። እንዳልነሳ አድርገህ ነው የጣልከኝ። እንደ ወትሮዬ አይኔን ማመን ይሻለኛል። ከእንግዲህ ሰው አላምንም። ወንድ ደግሜ አላምንም።
እሺ እወጣለሁ፣ ግን ተረጋጊ።
ወደነው ትወጣለህ። ስለማታውቀኝ ነው። እንኳን አንተን ዘር ማንዘርህን ነው አውጥቼ የምጥለው።
ሰር ማንዘር አቤት፣ ምን ልርዳሽ? የኔ እህት?
የኔ እህት ጭራሽ ጠፋው። በችግር ስከሳ ምን ታደርግ? አንተማ የጸነስኩት ልጅ አንተ መሆኑን እንኳን ማመን አልፈለግም። ለመሆኑ የታለች አለቃ? ጉድም ቢያውቁ ኖሮ አይቀጥሩህም ነበር። አሁን ብቻዬን ለማሳደግ አቅም የለኝም።
ኧረ እስኪ ቆይ ተረጋጊና መጀመሪያ ይሄን ውሃ ጠጪ።
ልቀቀኝ! አሁን ብቻዬን ለማሳደግ አቅም የለኝም። እስቲ አንተ ብቻህን ሞክረው።
እንደውም ልጄን አምጣ። የምፈልገው ደሞዝህን ነው። በየወሩ ፈርሜ እወስዳለሁ። ነገውን የፍርድ ቤት መጥሪያ አመጣልሃለሁ።
ከዚህ ሰይጣን ጋር 2 ወር ችለህ መስራት ከቻልክ አደንቅ። ለምን በደንብ ለማስፈራራት መጋዘን አምጥተን አናስረው?
ሌላስ?
ወይ ደግሞ ሁለተኛ አልደርስባትም ብሎ እስኪምል ድረስ ሱሪውን አውልቆ ቂጡን መግረፍ።
ዝም በል ነቀዝ። በፖሊስ አስይዘህ መቀመቅ ልታስወረውረኝ አስበሃል እንዴ? እኔ ሁለቱ የሚጋጩበትን መንገድ ሴራ ሸርብልኝ ነው ያልኩ። ደግሞ እኔ የምፈልገው እሷን፣ እሱ ምን አባቱ ይሰራልኛል?
እንዴ ቶሚ፣ እንዴ ሳር አጨዳ እኮ ግጦሽ አይደለም እኮ የመጣ ነው እንዴ። አሳይቼሃለሁ። በር ቆይ እስኪ ለማላስ ትንሽ ትንሽ እስኪ ቀጥ ቀጥ ቀጥ። አዎ እስኪ አሁን
ሀና ቤት ስመላለስ ራሷ ትየኝ ወይም ሌላ ሰው ይንገራት አላውቅም። ብቻ ሴተኛ አዳሪ ቤት ታይተሃል ብላ ነው። እንዳናገራት እንኳን ጊዜ አልሰጠችኝም። ይባስ ብሎ ደግሞ አንድ ሙሾ የተባለ የድሮ ሰራተኛዋ የሆነች የማላውቃት ሴት አይልክብኝ መሰለ።
የምን ሴት?
ግቢው መሀል እንደቆምኩኝ ከየት መጣች ሳልላት ልጅህን ውሰድ አለች። እንዴት እንደደነገጥኩኝ ባየ። በጨርቅ የተጠቀለለ ሕፃን ስትሰጠኝ ኤደን በትዝብት ስታየኝ ነበር።
እንዴ? ቆይ ሙሹ የምትለው ልጅ ኤደን ይወዳታል እንዴ? ለምን እንደዚህ አይነት ስራ መስራት አስፈለገው?
እግዚአብሔር ይወቀው ቴዲ።
ወይዘሪት ኤደን፣ ከዚህ በፊት በተፈጠረው ውርጃ ማህፀንሽ በከፍተኛ ሁኔታ ተጎድቷል። አሁንም ጽንሱን የምታቋርጪ ከሆነ ወደፊት ለመጸነስ
የኔ የምለው ሰው ኖሮኝ አያውቅም። ከእንግዲህም እንዲኖረኝ አልፈልግም። ሰው መጥፊያዬ ነው። ስለዚህ ዶክተር መውለድ አልፈልግም። ብቻዬን እንደኖርኩ ብቻዬን እሞታለሁ።
ወይዘሪት ኤደን ግድ የለሽም፣ ጊዜ ወስደሽ አስቢበት። ነገሮች ይለወጣሉ።
ለምክርህ አመሰግናለሁ ዶክተር። ውሳኔን በበቂ አስቤበታለሁ። ይልቅ ጽንሱ ሳይገፋ ቶሎ አስወርጄ ወደ ስራ መመለስ አለብኝ። ስለዚህ ጉዳይ ድጋሚ ማሰብ አልችልም።
ማንኛውም ይህንን ፎርም በደንብ አንብበሽ ፈርሚበት። የጽንስ ማቋረጫ ስምምነት ነው። አንዲት ህመምተኛ እስክመለከት ጊዜ ውሰጂ አይሻልም?
ጨረስኩ። አቆየሁ አይደል?
መድኃኒቶችን ሁሉንም አገኘሽ?
ሁሉንም እዚሁ አገኘው። ገንዘብን ጨረስኩት። መቼም አቤልዬ ታክሲውን እንኳን እኔ ልክፈል እባክህ።
ኧረ ዝም በይ፣ ምን ሆነሻል? ባባዬ ዳንል እንጂ ሁሉም ትርፍ ነው።
አይደል ባባ? እሺ ተነሱ፣ መኪና ቆሟል።
ሰላም፣ እንዴት ነህ? እዚህ ነው የምሰራው?
አዎ፣ ምን ልርዳ?
ሙሹን ፈልጌ ነበር። ይኖራል?
ወይ ቆየ እኮ ከለቀቀ።
ኧረ እባክህ ቂጡ አይቀመጥ መቼም አርፎ እባክህ። ታዲያ እንዴት ላገኘው እችላለሁ? ይገርማል። የልጅነት ጓደኞች ነበረ። ላገኘው በጣም ጓጉቼ ነበረ።
እስኪ ስልኩ ካልጠፋ ሌለ
እስቲ ሞክርልኝ።
አቤል ውለታ እንዴት መመለስ እንዳለብኝ እንኳን አላውቅም።
ውለታ አይደለም ያልኩልሽ፣ ይሄ ወንድማዊ ግዴታዬ ነው።
ማንም ያላደረገልኝን ነው ያደረግልኝ። ማንም ያልሰጠኝን ቦታ ሰጠኝ። ምን እንደምልህ ግን አላውቅም።
ማድረግ ያለብኝና ያደረግኩልሽ።
ኤደን ደወለች?
ኧረ አልደወለችም። እንዴት ጨንቆኛል መሰለሽ። ኤዱን በወደድኩበት ልክ ፍቅር ተሰምቶኝ አያውቅም። እባክሽ ሀኒ፣ የተፈጠረው አለመግባባት ወደ ከፋ ደረጃ እንዳይደርስ ጸልይ።
በእኔ ምክንያት ነው የሁሉ ጣጣ ውስጥ የገባኸው።
ኦይ አንቺ ደግሞ እንደዚህ ስትይ መስማት አልወድም። በቃ እኔ እዚህ ጋር ልውረድ። ከስራ ስወጣ ማታ በተለመደው ሰዓት እመጣለሁ። ባባዬ ስልኬን እስኪ።
አበላሽቶልህ እንዳይሆን ብቻ ልጅ። እንዴ ይቺ ማናት አቤሌ?
እሷ እኮ ነች ኤደን ማለት።
ታዲያ አሁን አይቻት ነበር እኮ።
የት ሆስፒታል ምን ታደርጋለች?
ለመድኃኒቱ ገንዘብ እየከፈልኩ አጠገቤ ነበረች። የያዘችውን ፎርም ነው አይቼ ቀና ብዬ አየኋትኝ። እኔም ከወራት በፊት ይህንኑ ፎርም እዚሁ ሆስፒታል ለመሙላት ተገድጄ ነበር።
የምን ፎርም ነው ሀና?
የጽንስ ማቋረጫ ስምምነት።
እንኳን አንተን ዘር ማንዘርክን ነው አውጥቼ የምጥለው።
ዘር ማንዘር? እኔ ልሂድ። አሁን ብሄድ አገኛታለሁ?
አብረን እንሂድ እንጂ አቤልዬ።
አይሆንም። ያንቺ የታመመ ልጅ ይዘሻል። በሌላ ታክሲ እሄዳለሁ።
ፈጽሞ ባባ ምንም አይሆንም። አብረን እንሂድ። አዙረው ሾፌር አዙረው።
Hello።
Hello፣ አቶ ሙሹ
ነኝ። ማን ልበል?
ስልክህን ከሰው ነበር ያገኘሁት። የመኪና መሸጫ ድርጅት አለኝ። የተሻለ ስራ ልምድ ያለው ሰው ስናፈላልግ ያንተን ስልክ ሰጡኝ። የተሻለ ደሞዝ እንከፍላለን። ፈቃደኛ ከሆንክ አሁን ምሳ እየበላን ብናወራ ደስ ይለኛል።
ይቻላል።
አቤት።
የኔ እህት የማህፀን ዶክተሩ ቢሮ የት ጋር ነው?
ካርድ አውጥተሃል? ማለቴ የሚስትህ ወይም
አላወጣሁኝም። መጀመሪያ የዶክተሩን ቢሮ ማወቅ ፈልጌ ነው። እባክሽን አስቸኳይ ነው።
ይቅርታ ወንድም፣ ካርድ ላላወጣ ደንበኛ ምንም አይነት አገልግሎት አንሰጥም። ይህ ደግሞ የሆስፒታሎች ሁሉ ደንብ ነው።
ይኸውልሽ ኤደን የምትባል ታካሚ አሁን እናንተ ጋር ናት። ስለዚህ ዶክተሩን ከማግኘቷ በፊት ቀድሜ ማግኘት አለብኝ። እባክሽን የዶክተሩን ቢሮ አሳይኝ።
ይቅርታ፣ ያን ማድረግ አልችልም። የሆስፒታሉ ደንብ።
ና እኔ ላሳይህ።
ይህንን ክኒን ዋጪና ከ48 ሰዓት በኋላ እዚህ እንገናኛለን። ተመልሰሽ ትመጫለሽ።
ምንድን ነው እሱ? ምን ፈልጋችሁ?
ምንም ነገር ከመወሰንሽ በፊት 2 ደቂቃ ብቻ ስጪኝ። አትጸጸች። ለምን እንደመጣሽ ገብቶኛል።
እሱ ያንተ ጉዳይ አይደለም።
ልክ ነሽ፣ ልክ አይደለሽም ልልሽ አልፈልግም። ከልቤ እንደምወድሽ እንኳን ለመንገር እድሉን የምትሰጪኝ አይመስለኝም። በመልክ ሳላቅሽ በፊት በስልክ እየደወልኩ ሙዝዝ እንዳልኩት አሁንም ችክ ለማለት እድሉን ስጪኝ አልልሽ። በዛን ሰዓት ብዙ ጊዜ ደውዬ ሁሌም አንስተሽ hello ብለሽኛል። ጥቂት ሰከንድ ከህይወትሽ ከፍለሽ የምለውን ሰምተሽኛል። አሁንም የምጠይቅሽ ይሄን ከእድሜሽ 2 ደቂቃ ብቻ ስጪኝ። 2 ደቂቃ ብቻ።
ከዚህ የመኪና ማሻሻጥ ስራ ውጭ ሌላ የስራ ልምድ የለ?
የለኝም። በዚሁ ነው የተካንኩት።
ፍቅረኛ በማጋጨትስ? ሕፃን ልጅ የታቀፈች ሴት ልከህ ሰው ማስደንበር ምናምን ሰርታ አታውቅም? ኤደንን ታውቃታለህ? የቀድሞ አለቃ አቤልን። ስማ፣ ይህን ጥርስ የት እንደወለቀ ልንገር። የታወቅኩ ካራቲስት ነኝ። ቻይና ሀገር ለውድድር ሄጄ ነው ያስወለቅኩት። በምትኩ 4 ጥርስ አውልቄ ተሸለምኩ። ያንተንም ጥርሶች የማኘኪያ ብቻ አስቀርቼ ላወልቅልህ እችላለሁ።
ምንድን ነው የምትፈልገው? ምን ልታዘዝ?
ከአቤል ምንድን ነው የምትፈልገው?
ምንም።
እውነቱን ካልተናገርክ ጣቶችን እቆራርጥልሃለሁ።
ቶማስ ነው የላከኝ። ኤደንን ይወዳታል። ከአቤል ጋር እንዳጋጫቸው ነው የላከኝ።
ማን ነው ቶማስ? የት ነው ያለው?
ነጋዴ ነው። የእህል መጋዘን አለው። በገንዘብ ደልሎኝ ነው። የ12 ልጆች አባት ነኝ። ፈልጌው አይደለም ይሄን ስራ የምሰራው። ይህ ጆንያ እሱን አምኜ
ጥሩ። ከዚህ በኋላ አቤልና ኤደን ጋር ብትደርስ ድራሽን አጠፋለሁ።
አልደርስም።
ከቶማስ ጋር ያለህን ግንኙነት አሁኑኑ አቁም። ከዚህ በኋላ ቶማስን የምታገኘው የአቤልንና የኤደንን የሰርግ ካርድ ልትሰጠው ብቻ ይሆናል። ከዚህ ውጪ ውልፍት እላለሁ ብትል አንተንም ቶማስንም መጋዘን ውስጥ ከትቼ አቃጥላችኋለሁ። ገባ?
አዎ።
ሄዱ። እሷ የ high school ጓደኛዬ ሀና ትባላለች። ባባ ደግሞ ልጇ ነው። ባባ ሲያድግ ገበሬ ነው መሆን የሚፈልገው። አሪፍ ምኞት አይደል? በነገርሽ ላይ እኔም high school እያለሁ ምኞቴ የጦር ጀነራል መሆን ነበር። እሷ ደግሞ ትዝ ይለኛል ዶክተር አይደል? ከረጅም ጊዜ በኋላ ስንገናኝ ግን እኔ በ marketing ስራ አጥ ቦዘኔ ሆኛለሁ፣ እሷ ደግሞ sex worker ሆናለች። ለልጇ ስትል ነው ገላዋን የምትሸጠው። ስንቶች ናቸው ክብራቸውን እየሸጡ የሌላውን ነፍስ የሚያተርፉት? ስንቶች ናቸው ወንድሞቻቸውን የሚያስተምሩት? እኛ ወንዶች ግን እነዚህን ሴቶች ከስጋዊ ስሜታችን በዘለለ በወንድማዊ ዓይን እንኳን ልናያቸው አንፈልግም።
ሁላችሁንም በጣም ይቅርታ።
ኤዱ፣ ሁሉንም ነገር ያወሳሰበችው ያቺ ቢሮ መታ ልጅህን ውሰድ ያለችኝ ሴት ናት። ማን እንደላካት ደግሞ አውቄያለሁ። እሱን ከስራ አባረሽ በምትኩ ነው እኔን የቀጠርሽኝ። አንቺን ይሁን እኔን ማንን ለመበቀል እንዳሰበ ግን አልገባኝም።
ምን እሙሹን የላካት? አንተ እንዴት አወክ?
ተከትዬ ሳያት መኪና ውስጥ ቁጭ ብሎ ሲጠብቃት ነበር። ሁላችንም ያየነውን ነው የምናምነው። ሀኒ ሆስፒታል እንዳየችሽ ስትነግሪኝ ራስሽን አደጋ ውስጥ እንዳትከቺ በጣም ስጨነቅ ነበር።
ጸንሻለሁ።
ኦ ኤዱ
እንዴት ነህ? ሰላም ነህ? እንዴት ነህ? ሰላም ነው? ቁጭ በል።
ኤዱ
አቤት።
ምን ይምጣልሽ?
ምንም ምንም አልፈልግም።
ግድ የለም ኤዱ፣ ግድ የለም፣ ግድ የለም።
አመሰግናለሁ። እውነት ሰርጌ ላይ ተገኝተህ እንድታጅበኝ በጨዋ ደንብ ልጋብዝህ ነው የመጣሁት።
ጤና ይስጥልኝ አቶ ቶማስ።
አቤል ይባላል፣ እጮኛዬ ነው። እሱ ደግሞ ቶማስ ይባላል። በስራ አጋጣሚ የማውቀው ጥሩ ሰው ነው።
ኤዱ ስላንተ ብዙ ነገር አጫውታኛለች። መቼም እንዳንተ አይነት ወዳጅ ከሰርጋችን ቢቀር ደስተኞች አንሆንም አይደል?
አዎ ቶማስ፣ እኛ እንቸኩላለን፣ እንሂድ። በሰርጌ ላይ እንደምትገኝ እርግጠኛ ነኝ። አመሰግናለሁ። ደህና ዋል።
ምን ልታዘዝ ጌታዬ?
ቀዝቃዛ ውሃ።
እሺ።
መረጃ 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 ጌታዬ፣ መረጃ መረጃ መረጃ!
ምንድን ነው?
እሳት! ማንም ሰው አያገኝም። ሊጋቡ ነው።
ደግ አደረጉ፣ ደግ አደረጉ።
ደስ የሚል ሰርግ ነው አይደል? እንዲህ አይነት ሰርግ አይቼ አላውቅም። የሚያምሩ ሙሽሮች፣ የሚያምሩ ሚዜዎች፣ ደስ አይልም?